አልሐምዱሊላህ።
ሁሴን፣ የሆነች ጓደኛ ጠይቅልኝ ብላኝ ነበር እና ከባሏ ጋር ሁለት ጊዜ ተፋታለች እና ብዙ አመት ተቆዩ መማለስ አይቻልም የሚል ነው። እና አንዴ ወይም ሁለቴ የተፋቱ ባልና ሚስት ከ2 አመት ከ3 አመት ወይም ከዛም በላይ ቢቆይ መማለስ ይችላሉ?
ችግር የለውም። ጊዜ ቆይታ ኒካን አያወርድም እስካልተፋቱ ድረስ፣ እስካልፈታ ድረስ። አንዳንድ ሰዎች እንደዚያ ብለው ያስባሉ። لكن الذي أفتى به الشيخ አብዱልዐዚዝ ብን ባዝ፣ እርሳቸው ፈትዋ የሰጡበት ሰውየው ኒካን እስካላወረደ ድረስ የጊዜ ቆይታ ኒካን አያወርድም። በጣም ሲቆይባት ጊዜ ግን እርሷ ሸሪያ ፍርድ ቤት በመሄድ እንዲያወርድላት መጠየቅ ትችላለች። ባል አልመጣም ብሎ ከጠፋ ለወራት እስከ 6 ወር እና ከዚያ በላይ ከሆነ እዛኔ ሄዳ ማመልከት ትችላለች ሸሪያ ፍርድ ቤት። እሺ።
ማለት ተፋተዋል እኮ፣ ተፋተዋል፣ ግን መማለስ ነው የፈለጉት እና
Okay፣ ለመማለስ ችግር የለውም፣ ይችላሉ። ነገር ግን ሲመላለሱ ረጃዕቱ ብሎ አይደለም የሚመልሰው፣ እንደ አዲስ ኒካ አስሮ ነው። እሺ፣ እንደ አዲስ ኒካ አስሮ ይመላለሳሉ። እንደ አዲስ ኒካ ሲታሰር ግን ኒካውም እንደ አዲስ ሶስት ይሆናል ማለት አይደለም። ከዚያ ከተቋረጠበት አንድ ኒካ ጥለው ከሆነ ሁለት ኒካ አላቸው፣ በዛ ይኖራሉ። ሁለት ጥለው ከሆነ አንድ አላቸው፣ በዛች ይኖራሉ።
ሰላም አሌይኩም ሁሴን።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ።
ማሻአላህ። እና ጥያቄ ያለኝ ሁሴን አንድ።
መርሐባ።
መጠየቅ እችላለሁ?
አዎ።
እሺ። ምን መሰለህ፣ እኔ የዛሬ ስንት ዓመት ነው
ምን እንደሚመስል ወላሂ ከሰማሁት በኋላ እነግርሻለሁ። እሺ፣ የዛሬ ስንት ዓመት ነው?
የዛሬ 4 ዓመት ነው ምናምን አካባቢ አንድ ኡስታዛችን ታሞ ነበረ። የምናውቀው ነው፣ አላህ ይራህመውና የእሱ እንትን ጊዜ ብር እየተሰባሰበ ነበረ ማለት ነው የታመመ ጊዜ። እና እኔ ወደ መጨረሻ አካባቢ ነበረ የሰማሁት። የሆነ ብር ነይቼ group ላይ ነበረ፣ ዋትሳፕ ላይ ማለት ነው። የሆነ ብር ነይቼ ነበረ። አንዲትም ልጅ 100 ብር ሰታኝ ነበረ። እኔ ጋር 600 ይሆን ነበረ። እና እኔ በማግስቱ ደግሞ እንትኑ ቁም የሚባል ነገር ሰማሁኝ ማለት ነው።
እሺ።
ከዛ ለልጅቷ መሰባሰቡ ይቁም ተባለና ልጅቷ ምን አልኳት መሰለህ፣ ነይና ብሩን ውሰጂ ነይቻለሁ ምናምን ስላት ይቀመጥ ስፈልገው እጠይቅሻለሁ ብላኝ ነበረ። እሺ አልኳት። ከተወሰነ ጊዜ በኋላ እኔ ታመምኩኝና ያ ብር እጄ ላይ ያለ ሌላ ብር አልነበረ። ጠየኳት፣ ብሩ ያንቺ ከሆነ ላጥፋ ወይ ልከሽልኝ ከሆነ ነይቻለሁ፣ ልከሽልኝ ከሆነ ብሩን ላጥፋውና ስትፈልጊው ልስጥሽ ወይ ስላት እሺ ምናምን አለች። ልጅቷን አላውቃትም በእርግጥ እኔ group ላይ ነው እንጂ። እሺ ችግር የለውም አጥፊው አለችኝ። እኔም ታከምኩበትና ለ2 ዓመት ያህል አወራት ነበረ። መቼ ነው የሚመችሽ ብሩ መቼ ነው የምትወስጂው ብዬ ጠብቃት ነበረ። ስፈልገው ጠይቅሻለሁ ስትለኝ ስትለኝ አጋጣሚ ሆኖ ደግሞ ከ group ኡም ጠፋች። ሌላ ማውቀው ሰውም የለም። ያ ብር እኔ ጋ አለ ማለት ነው። አሁን ብሩ እንዴት ነው ምንድን ነው ማድረግ ያለብኝ የሚለው ነገር አሳሰበኝ ማለት ነው።
እሺ፣ ብር ማሰባሰቡ ይቋረጥ ተብሎ ለሰውየው ማሰባሰቡ ቀርቷል አይደለም?
አዎ።
ጥሩ። ልጅቱንም ገንዘቡን ለመመለስ ልጅቱን ልታገኛት አልቻልሽም አይደል?
አዎ።
የልጅቱን አድራሻ ፈልገሽ መስጠት ትችያለሽ?
አልችልም። እኔ group ላይ ነው ያወቅኳት።
እሺ፣ የልጅቱን ቤተሰቦችን ምናምን ማግኘት አትችይም ማለት ነው።
በፍጹም።
ስለዚህ በአካባቢሽ ለሚገኝ ለአንድ ድሀ ስጭው። ይህን ያክል ብዙ ዓመታት ቆይቶ እንትን ካለ፣ በተለይ አንድ ዓመትና ከዚያ በላይ ከሆነ የሰዎች ሀቅ በቃ ከላስ ለድሃዎች ሰደቃ ስጭው ይሻላል።
4 ዓመቱ ነው። እኔ ለ2 ዓመት ግን ጠበኳት። አትወስጂም ወይ አትወስጂም ወይ እላት ነበር። ስፈልገው ስፈልገው ስትለኝ ስትለኝ
ከላስ ለድሃዎች። ቀጣይ ሌላ ጥያቄ አለሽ?
በቃ ሹክራን። እና ደግሞ ስለ ኒካ ልጠይቅህ ፈልጌ ነበረ። ኒካ ማንም ባሌለበት ኒካ መታሰር ይችላል ወይ? አላህ ነው ምስክራችን፣ አላህ ነው ሻሂዳችን ብሎ ሰው ኒካ ማሰር ይችላል ወይ?
አይቻልም። ኒካ የራሱ የሆነ መስፈርት አለው፣ መስፈርቶች አሉት። ኒካ አራት አካሎች ሊገኙበት ይገባል። ከእነዚህ ከአራቶቹ አካሎች አንድ ሰው መጉደል የለበትም። እነዚህ አራት አካላት አንድ የመረጋጋት እድል ስጪ ልናገር ልጨርስና ከዚያ ትቀጥያለሽ።
ከሁለት ምስክር
እሺ። እና እነዚህ አራት አካሎች ከተገኙ ኒካው ሸሪዓዊ ኒካህ ተደርጎ መፈጸም ይቻላል ማለት ነው። አንደኛ ወልይ የልጅቱ አባት ከሌለ አያቷ፣ ከሌለ ደግሞ ወንድሟ ለአቅመ አዳም የደረሰ፣ ከሌለ አጎቷ። በዚህ መሰረት የአባት ቤተሰቦች ከሁሉም አንዳቸው ይድራሉ። ወልይ የሚባለው እንዳጠቃላይ ያስፈልጋል። አላህ ስብሐነ ወተዓላ ቁርአን ላይ ምን አለ? ፈንኪሑሁነ ቢኢዝኒ አህሊሂነ፣ ሴቶችን በቤተሰቦቻቸው ፈቃድ አግቧቸው ይላል። የግዴታ ቤተሰቡ አባቷ ነው ሊድራት የሚችለው። ግልጽ ነው አይደለ? ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን ብለዋል? ላ ኒካሐ ኢላ ቢወልይ ብለዋል። በወልይ ወይንም በወኪል እንጂ ኒካህ የለም ብለዋል። ስለዚህ ሴት ልጅ አባቷ ነው ሊድራት የሚችለው ወይንም አያቷ ወይንም ወንድሟ ወይንም አጎቷ ከእነዚህ መካከል። እሺ፣ ይህ ወልይ የሚለው አንደኛው መስፈርት እርሱ መገኘት አለበት። ሁለተኛው ማን ነው ደግሞ? ባል መገኘት አለበት። ራሱ ባል መገኘት አለበት። መገኘት ካልቻለ ውክልና ሊሰጥ ይችላል፣ ችግር የለም። እንዳጠቃላይ የእነዚህ ባል አባቷ መገኘት አለባቸው ሁለቱ። ሌሎቹ ደግሞ ምንድናቸው? ሻሂዶች፣ ሁለት መስካሪዎች፣ የጋብቻው በሚፈጸም ጊዜ የሚመሰክሩ ሁለት ሻሂዶች ያስፈልጋሉ። እነዚህ አራት አካሎች ተገኙ ማለት ኒካሁ ሸሪዓዊ በሆነ መንገድ ይፈጸማል ማለት ነው። በምን መልኩ ነው የሚፈጸመው ወደሚለው ስንመጣ ልጅቱ ከባሏ ጋር ትነጋገራለች። የመህር መጠን መጀመሪያ መህር ሊሰጣት ይገባል። ሴት ልጅ ግልጽ ነው አይደለ? አምላክ አላህ ስብሐነሁ ወተዓላ ይህን ወስኖላታል። ሱረቱ ኒሳ ላይ ምን አለ? ፈንኪሑሁነ ቢኢዝኒ አህሊሂነ ይላል። ሴቶችን ማን ነው ወአቱ ኒሳአ ሶዱቃቲሂነ ኒሕላ ይላል። ለሴቶች የመህር ስጦታቸውን ደስ ብላችሁ ከልባችሁ ስጧቸው ይላል። እሺ፣ ያንን መህር የምትወስነው ማነች? ሴት ልጅ ነች፣ ሚስት ነች የምትወስነው። ግልጽ ነው። ያንን ባሏን ይሄን ያክል ብላ ደስ ያላትን መጠየቅ ትችላለች። ያንን የመህር መጠን ከወሰነች በኋላ ለባሏ ነግረው ያንን ትነግረዋለች ለአባቷ፣ ባሌ እንዲህ እንዲህ አይነት ይሄን ያክል መህር ሊሰጠኝ ወስኖልኛል ትለዋለች። ከዚያ በኋላ ያ ሰውዬ ምን ያደርጋል? አራቶቹ አካሎች ይገናኙ መገናኘት አለባቸው ብያለሁኝ። የልጅቱ አባት፣ ባል እና ሁለት ሻሂዶች እነዚህ ተገናኝተው ከዚያ ጋብቻን ይፈጽማሉ። በምን መልኩ ነው የሚፈጸመው? አባትየው ምን ይላል ለባልየው? ልጄን በዚህ በዚህ በተወሰነው የመህር መጠን ድሬሃለሁ፣ ሰጥቼሃለሁ ይለዋል። ከዚያም በኋላ ባል ምን ይላል? ተቀብያለሁኝ ይላል። ይሄንን የጋብቻ ውል ሁለቱ ሻሂዶች ወይንም ምስክሮች ሰሙ፣ አዳመጡ ማለት ኸላስ ኒካ ተፈጽሟል። ከዚያ በኋላ ምንድነው የሚጠበቅባቸው? ኢዕላን ማድረግ፣ ጋብቻውን ማወጅ ወይንም ማሳወቅ፣ የሆነ ግብዣ ነገር አድርጎ። ይህም እንዲሁ ሱና ነው። የሆነ ሰሓባ አግብቶ በነቢያችን ሰለላሁ ዐለይሂ ወሰለም ዘመን መጣና ምን አለ? አንቱ ያ አላህ መልእክተኛ ሆይ ሚስት አግብቼ ነበር፣ ነገር ግን ኒካህ ማን ኢዕላን አላደረግኩም ተብሎ ተጠየቁ። ነቢያችን ሰለላሁ ዐለይሂ ወሰለም ምን ብለው መለሱለት? አውሊም ወለው ቢሻት አሉት። አንዲት ፍየል አርደህ ቢሆንም እንኳን ጋብቻውን አውጅ፣ ግልጽ አድርግ አሉት። ስለዚህ የሆነ ነገር አርዳችሁ ማወጅ አለባችሁ። የቻለ ሰው ፍየል ሊሆን ይችላል፣ ሌላም ነገራችን። እሺ፣ ከዚያ በኋላ ኸላስ ኒካ ተፈጸመ በዚህ መሰረት። ከዚህ ተቃራኒ ከሆነ ግን ስርያ ይባላል። የስርያ አይነቶች አራት ናቸው። ሌላ ጊዜ ዘረዝርላቸዋል። እሺ፣
በጣም ጥሩ ሁሴን። እና ደግሞ ሌላም ጥያቄ አለኝ። አሁን አግብቶ የፈታ ሰው ሴት ልጅ እና አግብታ ብትፈታ
እና ሴት ልጅ በራሷ ማግባት እንደማትችል ሲገለጽ ሐዲስ ላይ ምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም? ላ تزوج المرأة المرأة ولا تزوج المرأة نفسها አሉ። ሴት ልጅ ወኪል ሆና ሌላን ሴት መዳር አትችልም። እንዲሁም ደግሞ ሴት ልጅ ለራሷ ወኪል ሆና ራሷን መዳር አትችልም።
ይሄ ሊታወቅ ይገባል። ራሷን ሄዳ እኔ ላላህ ብዬ በቃ ራሴን እችላለሁ ምናምን የሚል ሂሳብ የለም። የግዴታ ወልይ ነው የሚድራት።
አግብታ የፈታችን ቢሆን።
አይቻልም። አንዳንድ ዑለሞች ቢሉ ምንም ማስረጃ የላቸው። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? أيما امرأة نكحت بغير ولي وشاهدين فنكاحها باطل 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 ብለዋል። ያለ ወልይና ያለ ሻሂዶች ያገባች ሴት ኒካኋ ጋብቻ ውድቅ ነው፣ ውድቅ ነው፣ ውድቅ ነው ብለዋል። ለምንድን ነው ሴት ልጅ ያለ ወልይ አታግባ የተባለበት ምክንያት ከተባለ ለሴት ልጅ ክብር ሲባል የግዴታ በስነ ስርዓት አባቷ ተጠይቆ እርሱ ነው ሊድራት የሚገባው ነው። ግልጽ ነው አይደለም? በክብር ነው ከቤተሰቧ ልትወሰድ የሚገባው ከሚል አንጻር ነው። ለማንም ዝም ብሎ ያለ ኒካህ ወስዶ ምናምን እንትን ሟይጁስ ሚድራት ከሌለስ ይላል። ከቤተሰብ ክፍል የሚድራት ከሌለ ሸሪያ ፍርድ ቤት፣ በአካባቢያቸው የሚገኝ ሸሪያ ፍርድ ቤት ይድራታል። ለዚህ ማስረጃ ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? السلطان ولي لمن لا ولي له አሉ። ወኪል ለሌለው ሰው ባለስልጣን ወይንም ሙስሊም መሪ ወኪል ይሆነዋል ብለዋል። ዝም አይደለም። በዚህ መልኩ በአካባቢያቸው የሚገኝ ሸሪያ ፍርድ ቤት እሱ ውክልና ወስዶ ይድራቸዋል ማለት ነው። እሺ፣ አይሰማም፣ ጭራሽ አልሰማሽም።
ኒካ እንዲያስርልኝ።
ድገሚ እስኪ እንደገና። ተጠልፈሽ ተወሰድሽና ከዚያ ምንድነው ቀጣይ?
ከዛ የባህል ደግሞ እኛ ባህል የሚባል አለ። እኔን ጠልፎ ሲሄድ የሚገባ ነገር አለ። ከዛ እናት አባቴ ደግሞ አልተስማሙ። ለኒካም ተጠየቁ፣ አልተስማሙ። ከዛ እኔ ደግሞ ከተጠለፍኩ በኋላ ተስማማሁ።
ጠለፋ ዝሙት ነው ወንድም እህቶች። እሺ ቀጣይ፣ የተከሰተውን ሙሉን አውሪ።
ከዛ መጨረሻ ላይ እሱ ደግሞ የሆነ ሼክ ነገር ምናምን ፈልጎ ኒካ አሰረ። እንግዲህ እኔ ምንም ዘመድ የለም፣ የእሱ ዘመድ ፈልጎ ኒካ አሰረ። ያ ኒካ ትክክል ነው ወይስ አይደለም?
አይቻልም፣ ውድቅ ነው ይሄ ኒካ አይቻልም። ጠለፋ የሚባል በኢስላም የለም። ጠለፋ ዝሙት ነው። ስለዚህ አይቻልም።
እሺ
የጀማ እሺ
እሺ። አባቴ ወክሎ ደግሞ ወንድሜ ያሰረው ኒካ እሱስ ትክክል ነው?
ይቻላል። አባትሽ ለወንድምሽ አወክሉ ይቻላል፣ ችግር የለም።
እሺ ወንድሜ በጣም አመሰግናለሁ።
መርሀባ
አላህ ይጠብቅ። ሰላም።
አሚን። መርሀባ።
ሁሱ ባለቤቴን ሁለተኛ ሚስት ልድረው አስቤ ነበር፣ እሱ ሳያውቅ እንዴት ይታያል?
እሺ ማለት
እሱ ሳያውቅ የሆነ surprise ልታደርገው መሰለኝ። ከዛ በኋላ ልክ የቀኑ ቀን ለማሳወቅ ይመስለኛል።
እሺ፣ መስለም የምትፈልገው ልጅ ጻፊልኝ እኔ ብለሽ comment ላይ ላስገባሽ። እሺ አታደርገው ማውቃ ነው ሪያድ የማታደርገው ነው
እንደዛ ወላሂ እንደዛ ብላ ሰጥቶ ሴቶቻችን ልብ ገዙ እንዴ እያልኩኝ ነው ታውቃለህ።
አውቀው ነው።
ሌላው ጥያቄ ደግሞ ከኔ የተሻለ ሰው ማለት ያ ቃል ብዬ የማስበው ሰው የሆነ ነገር ነግሮኝ ግን ያ ነገር የተሳሳተ ነገር ቢሆን እኔ እጠየቅበታለሁ፣ ያንን ነገር አድርጌው።
ላ ካላወክ ሰዎች ቢያሳስቷችሁ እነዚያ ሰዎች ናቸው ኃላፊነቱን የሚወስዱት።
ሰላም አለይኩም።
አለይኩም ሰላም። ኃላፊነቱን የሚወስዱት እነሱ ናቸው። እሺ
የፀጉር ጉዳይ፣ ፀጉር ማስተከል እንዴት ይታያል?
ፀጉር ማስተከል የንቅለ ተከላ ችግር የለውም። መቀጠል ነው የተከለከለው። መቀጠል ዊግ ምናምን ያለህ ፀጉር ላይ ሌላ መቀጠል አይቻልም።
እንጂ
ነገር ግን መላጣው ላይ ማስተከል ይቻላል፣ ችግር የለውም።
መላጣው ላይ ማስተከል ይችላል።
እርሱ የጠፋባቸውን የሰውነት ክፍል እንደነበረ ማስመለስ ይቻላል። ይህን ቃዒዳ ያዙ፣ መርህ ነው። ግልጽ አይደለም? አንድ የጠፋባቸው የሰውነት ክፍል ካለ እንደነበረ አፈጣጠሩን መመለስ ትችላላችሁ። ፀጉር ቢመለጥ ለምሳሌ እንደገና መመለስ ትችላላችሁ። ጥርስ ቢነቀል ሌላ ጥርስ ማስተከል ትችላለህ። አፍንጫ ያድርገውና ቢነቀል በሆነ በሌላ ነገር ማሰራት ትችላለህ፣ እንደነበረ ፍጥረት አፈጣጠሩን ለመመለስ። የሌለን ነገር መጨመር ግን ለምሳሌ ፀጉርህ ላይ ሌላ ፀጉር አምጥተህ መቀጠል አይቻልም። ግልጽ ነው አይደለም? እንዲሁም ሰውነትህ ላይ አላህ ስብሐነሁ ወተዓላ ውብ አድርጎ ፈጥሮ ሳለ ሌላ አምጥተህ እንደገና ታቶ ማሰራት ማለት እንዲህ አይነት ነገራቶች አይቻልም። እንዲሁ ጥርስህ አለ ለምሳሌ ይሄንን ፍንጭት ማሰራት ይሄንን ሾል ሾል ለሚያደርጉት አይቻልም። አምላክ አላህ ስብሐነሁ ወተዓላ የሰው ልጆችን አሳምሬ ፈጥሬያቸዋለሁኝ ብሏል። ለቀድ ኸለቅና ልኢንሳን ፊ አሕሰኒ ተቅዊም አለ። በእርግጥም የሰው ልጅን እጅግ በጣም በአማረና በተዋበ አፈጣጠር ነው የፈጠርኩት ብሏል። ግልጽ ነው አይደለ? እና ይህ ነው። ስለዚህ በዚህ ሁኔታ ሳለ ፈጥሮን ሳለ አፈጣጠሩን እንድንቀይር አልፈቀደልን። ከዛ የሚገርማችሁ ግን ይሄንን ሰይጣን ከአላህ ፊት የዛተው ዛቻ ነበር። የዛኔ ሲያባረው ከሰማይ ምን አለ? ወለአሙረነሁም ፈለዩበቲኩነ አዛነ አልአንዓም ወለአሙረነሁም ፈለዩገይሩነ ኸልቀላህ። አላህ ሆይ የአዳም ልጆችን አለ ታያለህ፣ እርሳቸውንም እንዲሁም እንስሳቶቻቸውን ሰውነታቸውን እንዲቆራርጡና የሰውነታቸውን የፈጠርካቸውን አፈጣጠር እንዲበጣጥቁ እንዲቆራርጡ አዘህን ወሰውሳቸዋለሁ ብሎ ነበር። ልክ ዛሬ እነዚህ 66ቶች አሉ አይደለ? ሰውነታቸው እንዴት ነው ብጥቅጥቅ የሚያደርጉት? ይሄ ሰይጣን የዛተው ዛቻ ነበር የዛኔ። እና ይህ ነው። እና ወንድ ልጅ ማን ነው ይቅርታ፣ ወንድም ሴትም አጠቃላይ አላህ ስብሐነ ወተዓላ የሰው ልጆችን በአማረ ሁኔታ ነው የፈጠራቸው። ግልጽ ነው አይደለ? ለዚያም ነው አንድ ሰው የሚስቱን እየጀነጀነ የራሱ ሚስት ማለት ነው እየጀነጀነ አልኩኝ የሆነ በቃ አለ አይደል? ልክ ማታ ላይ ውጭ ላይ ናቸው ተቀምጠዋል። ውዴ አንቺ እኮ ከዚህ ከጨረቃ የበለጠ ታምሪያለሽ አላት። ተናዳ እሷ በቃ ሙድ እያስክብኝ ነው፣ እንዴት እንደዚች እንደ ጨረቃ ከዚች ጨረቃ የበለጠ ታምራለች ትለኛለህ ብላ ትናደዳለች። እውነቴን ነው አላት። ምክንያቱም አምላክ አላህ ቁርአን ላይ የሰው ልጅን እጅግ በጣም በአማረና በተዋበ ሁኔታ ነው የፈጠርኩት ብሏል። ስለዚህ ለጨረቃ ያልተሰጠ መገለጫ የሰው ልጅን ነው እንግዲህ ከሁሉም ፍጥረታት አሳምሬ የፈጠርኩት ያለው። ስለዚህ ጨረቃም ከፍጥረታት ናትና አንቺን ትበልጫታለች ማለት ነው በዚህ በቁርአን አንቀጽ መረጃ ብሎ ቁጭ አለ። እና የሰው ልጅ በጣም በአማረ ሁኔታ የተፈጠረ ፍጡር ነው። ይህንን ለማረጋገጥ ከፈለክ ከጎንህ ያሉ ፍጥረታቶችን ተመልከት። ፈረስን ስታየው እንዲህ ያለ ነው፣ ውሻን ስታየው፣ ድመትን ስታያት። ይህ ማለት የሰው ልጅ ከጎንህ ተመልከት። ይህንን የአምላክህን ቃል እርግጠኛ ለማድረግ ሌሎችን ፍጥረታቶች ስትመለከት የሰው ልጅ እጅግ በጣም በአማረ ሁኔታ ተፈጥሮ ታገኛለህ። ወለቀድ ከረምና በኒ አደም ይላል አምላካችን አላህ። በእርግጥም የአደምን ልጆች አክብሬያቸዋለሁ አልቄያቸዋለሁ ይላል። እሺ።
እሺ፣ ወደ ነበረበት መመለስ ይቻላል ካልከኝ ታቶ አለኝ ማስጠፋት ይችላሉ?
ታቶ አዎ ማስጠፋት አለብህ። ታቶ ከተቻለ የማስጠፋት ግዴታ አለብህ።
ይቻላል። ማስጠፋቱ ይቻላል።
አዎ ማስጠፋት ግዴታ ነው እንጂ ካለብህ አስጠፋ። ለማስጠፋት የማትችል ከሆነ ችግር የለውም፣ የዛኔ ተውበት እስካደረግክ ድረስ። ነገር ግን ታቶ ማስደረግ አይቻልም። ያስደረገ ሰው ሊያስጠፋ ይገባል። ነቢያችን ሰለላሁ ዐለይሂ ወሰለም ከልክለዋል። ለዐነ ረሱሉላሂ ሰለላሁ ዐለይሂ ወሰለም አናሚሳ ወልሙተነሚሳ ወልዋሲላ ወልሙስተውሲላ ወልዋሺማት ወልሙስተውሺማት ወልሙተፈልጃት። ነቢያችን ሰለላሁ ዐለይሂ ወሰለም ፀጉር የምትቀጥልን ሴትና የምታስቀጥለዋን ሴት ረግመዋቸዋል። ለወንድም ለሴትም ነው። ይህ አሁን የምገልጽላቸው ሐዲሶች ወንድም ሆኑ ሴት ፀጉርን ማስቀጠል ዊግ አይቻልም በፍጹም፣ ለሴትም ለወንድም። ቀጣዩም የሚቀጠልለትም ሁለቱም የተረገሙ ናቸው። ሁለተኛ ምን አሉ? والنامصة والمتنمصة፣ ቅንድብ የምትቀነድብ ሴትና የምትቀነደበዋም ሴት ሁለቱም የተረገሙ ናቸው። ሶስተኛ والواشمات والمستوشمات፣ tattoo ወይንም ንቅሳት የሚያሰሩ ሰዎች ንቅሳት የሚነቅሰውም አካል እንዲሁ ሁለቱም የተረገሙ ናቸው። አራተኛ والمتفلجات አሉ፣ ጥርሳቸውን የሚያስፈነጩ ሰዎች አሉ። ከወንድም ከሴትም ጥርሱን ማስፈንጨት አይቻልም፣ ውቅራት አይቻልም። ምንድነው ይሄ? ንቅሳት አይቻልም። እንዲሁ ይሄንን መቀንደብ አይቻልም፣ ዊግ መቀጠልም አይቻልም። ሁሉም የተከለከሉ ናቸው። እሺ ሁሉንም ላስተዋላቸው ሰው አምላክ አላህ ስብሐነሁ ወተዓላ ይሄን የከለከለብን ምክንያት ለምንድን ነው ስትሉ የፈጠርኩባቸው አፈጣጠር ውብ ነውና በዚሁ ባለበት ሁኔታ ላይ ይሁን ከሚል ካዘዘን ጋር ይያያዛል። ገብታችኋል አይደለም? ነገር ግን ከተፈጠርንበት አንዳንድ ለምሳሌ ወጣ ያለ አካል የሆነ የተለየ ከሰውነት ማንነት በቃ ለየት ያለ ነገር ከሰውነታችን ተለጥፎ ሊፈጠር ይችላል። ለምሳሌ ወይ የሆነ በቃ አለ አይደለም፣ አንዳንድ ሰው ስድስተኛ ጣት ሊኖረው ይችላል። ወይንም ደግሞ የሆነ የሰውነት ክፍሉ ላይ ብቻ የሆነ ትርፍ ነገር፣ ያንን ችግር የለውም ማስወገድ ይቻላል። እንዲሁም ከጊዜ በኋላ ከተፈጠረባችሁ አፈጣጠር ሁኔታ የሆነ ነገር ቢቀንስ ወይ ለምሳሌ ከመኪና ተገለበጥክና ጥርስህ እንትን አለ፣ የዛኔ ማስመለስ ትችላለህ። ወይ አፍንጫ ወይ ጆሮህ እንትን ቢል እርሱ እንደገና አምጥተህ ማስገጠም ችግር የለውም። የሆነ የሰውነት ክፍላችሁ ከተወገደ እንደነበረ አፈጣጠሩን መመለስ ይቻላል። በአጠቃላይ እሺ።
እሺ፣ እንትን ብዙ ነው፣ ብዙ በዛ ካልስ አደጋ የሚያደርስ ከሆነ አሁን ለማስጠፋት ካንሰር ሁሉ ሊያስይዝ ይችላል።
Okay። አደጋ የሚፈጥርበት ከሆነ ችግር የለውም፣ ችግር የለውም። በእንትን ላይ አደጋ የሚፈጥር ከሆነ በትክክል ከልብህ ወደ አላህ እስከተመለስክ ድረስ እርሱ ይቅር ይልሃል። ነቢያችን አላህ ስብሐነ ወተዓላ ቁርአን ላይ ምን አለ? لا يكلف الله نفسا إلا وسعها፣ አላህ አንዲትን ነፍስ በምትችለው አቅም እንጂ አያስገድዳትም ይላል።
ነው እና እዚህ ላይ ያው comment የተሰጠኝ ጥያቄ ነው። እና አሁን እዚህ ጋር ሰሚራ እህቴ አለች እና ሰሙ እህቴ ብዬ ብላት፣ ሰሙ ብላት፣ ሰሚራን ሰሙ ብላት ወይ ሰአዳም ሰአዲ እህቴ ብላት ክልክል ነው?
ነቢያችን ሰለላሁ ዐለይሂ ወሰለም ሚስቶቻቸውን ነበር አቆላመጥ ነው አይደለም የሚባለው፣ አቆላምጠው የሚጠሩት።
ማቆላመጥ ነው።
የፊትና በር እንዳይከፍት ሲባል በስማቸው መጥራት ነው። ነቢያችን ሰለላሁ ዐለይሂ ወሰለም ሚስቶቻቸውን አቆላምጠው ነበር የሚጠሯቸው። ያ ዓኢሽ ይሏት ነበር አይሻ። እና ሚስትን ከሆነ ችግር የለም። ነገር ግን ሚስትን ከዚያ ውጭ አይቻልም። ልጅንም ችግር የለውም። ልጅንም ችግር የለውም። ነቢያችን ሰለላሁ ዐለይሂ ወሰለም ልክ እንዲሁ ዘይነብ ያቆላምጧት ነበር። ይቻላል።
Okay። ስለዚህ አይቻልም፣ ይሄ ነገር አይቻልም ማለት ነው በአጠቃላይ።
አዎ፣ ሚስት ላልሆነች እና ልጅ ላልሆነች አካል ማለት ማቆላመጥ አይቻልም።
አይቻልም። ያ شكرا حبيبي። ስለዚህ እኔንም ያሬዶ ምናምን አይቻልም ማለት ነው። ሰምተናል። እኔም አልልም ካሁን በኋላ። ሰላም ስላቸው እችን የልብ እችን ልብ እንትነው አለች፣ emoji አለች አይደለ? እሷን ብልክስ ለሰላምታ ላይ?
እሱ አንዳንድ ዑለሞች ምን ይላሉ? ሐላል ለሆነች ሚስትህ ካልሆነ በስተቀር አትጠቀሙ ይላሉ። ሌሎች እንዳውም ጭራሽ ይሄንን መጠቀም አይቻልም የሚሉም አሉ ከዑለሞች። ምክንያቱም እንዲህ አይነት ልብ ቅርጽ በሐራም መንገድ ለተገናኙ ፍቅረኛሞች ለሚሉ አካሎች እነርሱ የራሳቸውን ለፍቅራቸው አንዳቸው ለሌላቸው ፍቅራቸውን የሚገልጹበት መገለጫ ነች ብለው ይገልጻሉ። ከእነርሱም መካከል ሼክ አብዱልዓዚዝ ብን ባዝ፣ ሌሎችም علماء اللجنة الدائمة في المملكة العربية السعودية، كل هؤلاء العلماء يرون بأن هذه يعني مكروهة لأنها شعار للأشخاص الذين لهم علاقة جنسية وغيرها قبل الزواج. ከትዳር በፊት የፍቅር ግንኙነት ምናምን ብለው የሚተሳሰሩ አካሎች አንዳቸው ለሌላቸው ፍቅራቸውን የሚገልጹበት የሆነ አርማ ነው ይህ ልብ ቅርጽ የሚባለው። ስለዚህ አትጠቀሙት ይላሉ። ሼክ ሱለይማን አሩሐይሊ የተባለ ታላቅ ሼክ ደግሞ ምን ይላል? አይ ሰውየው ለራሱ ለሚስቱ ለሐላል ሚስቱ ከሆነ ቢጠቀመው ችግር የለውም የሚል ፈትዋ አላቸው።
ሰላም አለይኩም።
ሐላል ላልሆነች ሚስት ግን አይቻልም ይላል። እሺ።
ሰላም አለይኩም።
حبيبتي حبيبي መባባሉም ክልክል ነው ማለት ነው በአጠቃላይ።
አዎ እንዲህ ከተቃራኒ ጾታ ጋር
ማወቅ አለብን حبيبي ማለት ያው ግልጽ ስለሆነ።
እንትን ማለት።
ሰላም አለይኩም።
አዎ። ወአለይኩም ሰላም ወረሕመቱላህ ወበረካቱ። እና ሚዲያ ላይ ሐቢብቲ ሐቢቢ ብሎ መጠራራትም አያስፈልግም ከተቃራኒ ጾታ ጋር።
ሰላም ነው።
እሺ
እኔ ማለት አንድ የሆነ ጥያቄ አለኝ።
ጠይቅና ጠይቃለሁ።
እሺ።
ያው አንተ ጋር ነው የሰለምኩት፣ እስልምናን የተቀበልኩት 3 ቀኔ ነው እንደዛ ነው። እና ስለ ሰላት አላቅም ምን ተብሎ እስካሁን አልሰገድኩኝም ማለት ነው። እና ያለሁት ዱባይ ነው። ያው ነግሬሃለሁ። ሰው ሰጥተኸኝ ብማር የሰላቱን ብቻ ማለት ነው።
እሺ፣ ይሄ ጥያቄ ትላንትም አንስቼው ነበር። ወንድም እህቶች ልብ ብላችሁ ስሙ። Group እንከፍታለን። እሺ፣ group እንከፍታለን። ሶላት መስገድ ማን ነው? አዲስ የሰለማቸው ልጆች ሁላችሁም ወደዚያ group ትቀላቀላላችሁ። እሺ፣ ከእህታችን ጀምረሽ ማለት ነው። ስለ ሶላት የሚያስተምራችሁ አንድ ሰው እናደርግና ያ ሰውዬ ያስተምራችኋል።
ኢንሻአላህ።
እንዲሁም ሙስሊም እህቶች follow ተደራረጉ ከእነርሱ ጋር ሁላችሁም ጋር እሺ። ስለ ሶላት
እንጂ ዋጋ የለውም መስለም ብቻ ታውቃለህ ወንድም፣ ያው ይከብዳል ጫናም ስላለ እንደዛ ነው።
ትክክል ትክክል ትክክል። ይሄን ነገር የማስተማር ግዴታችን በእኛ ላይ ነው።
እና
ስለዚህ ከኛ መዘናጋት ነው ይሄ ነገር። ስለዚህ የማስተማር ግዴታ አለብን። እሺ፣ group ይከፈትና በዚያ ገብታችሁ ትከታተላላችሁ። አሁን እዚህ ላይ ለጊዜው እርሷን ማን ነው በውስጥ አግኝቶ ስለ ሶላት የሚያስተምራት? ቶሎ ፈጠን አድርጎ የሚያስተምራት። ፈዛዛ ተማሪ አልፈልግም። እሺ፣ ፈጠን አድርጎ ቶሎ የሚያስተምራት እኔ ብሎ ይጻፍ። እኔ ብላችሁ ጻፉ።
እስከዛ ላናግራት እኔ ደግሞ።
ያው ከነዚህ መርሃባ ከነዚህ መካከል
እሺ፣ እና አንድ ጥያቄ ለጓደኛዬ ልጠይቅህ።
እሺ፣ ከነዚህ መካከል follow አድርጊያቸው እኔ ያሉትን እና
አንድ ሰው እስክሰጠኝ የሆነ ጥያቄ ልጠይቅህ።
እሺ።
እሺ፣ እና ከኢትዮጵያ ነው ማለት የሆነ ጥያቄ የሙስሊም ልጠይቅህ ማለት ነው። ልጅቷ አግብታለች፣ ባለትዳር ናት። ከባሏ ጋር ያው ይጣሉና እዚህ ትመጣለች ማለት ነው። እዚህ ከመጣች በኋላ ፈታኝ ስትለው ቆየው ከፈታውሽ ካላት ኒካው ወርዷል ማለት ነው።
ይሄ ግልጽ ቃል አይደለም፣ አሻሚ ቃል ነው። ኒካ የሚወርደው በግልጽ ቃል ነው። ፈትቼሻለሁ፣ ተፈተሻል፣ ፍች ነሽ። እነዚህ ቃላቶች ቆየሁ ከፈታሁሽ የሚለው ምንን አስቦበት ነው ይሄ ሰው? አጠቃላይ ይህን ቃል የተናገረ ሰው ሸሪዓ ፍርድ ቤት በአካባቢው ይውሰዱት፣ ይሄድ እዚያ ሸሪዓ ፍርድ ቤት ኃላፊ ይጠይቀዋል። ይህን ቃል ስትናገር ፍታኝ ስትልህ ፍቹን አስበህበት ነው ወይንስ ምንድን ነው ተብሎ ይጠየቃል። ስለዚህ በሸሪዓ ፍርድ ቤት በአካባቢያቸው ሄዱና ይህን ቃል ለምን እንደተናገረ ይጠየቅ ብላችሁ ብለሽ ንገሪያት። ገብቶሻል አይደለ? አዲስ አበባ አለ። አዲስ አበባ ከሆኑ የትኛውም ቦታ ሸሪዓ ፍርድ ቤት አለ። ሄድ ብለው በታክሲ ለእንትን ያመልክቱ ለሸሪዓ ፍርድ ቤት።
አዲስ አበባ ናቸው።
ከዚያ የሸሪዓ ፍርድ ቤት ይጠይቁታል ጥያቄዎችን። እንዲህ ብያት ነበር ኒካው ይወርዳል ወይንስ አይወርድም ይበላቸው። ግልጽ ነው።
እንደኛ እንደ ኦርቶዶክሶች ማለት በእንትን
በውስጡ ላይ ያለውን ምን አስቦበት እንደሆነ ሁሉ እነርሱ የዛኔ ሲጠይቁት በግልጽ ይናገራል። የዛኔ ከእርሱ አንደበት ተሰምቶ ሸሪዓ ፍርድ ቤት መሆን አለበት።
በፍርድ ቤት አይቻልም።
ሙስሊም ሸሪዓ ፍርድ ቤት የኛው ፍርድ ቤት።
Okay፣ እሺ፣ እንደ ኦርቶዶክስ እሺ፣ አመሰግናለሁ።
እሺ።
እህቴ ቆይ አትውጪ አትውጪ። ቁርአን የሚያስቀራሽ እንትን ሰላትን ምናምኑን ስለ ሰላት የሚያስተምርሽ እስከምታገኝ እህቶች እስከምታገኝ ድረስ ደግሞ ማለት ነው YouTube ላይ የገባሽም YouTube ላይ ብዙ ነገር ታውቂያለሽ።
እሺ።
ቁርአኑን ራሱ ምንም እንትን ባይልሽ ባይገባሽ ራሱ።
ኧረ ገና ከሀ የሚጀምረው
እኔም እንዳንቺ ነኝ። አብሽሪ፣ አይዞሽ፣ አንድ ነን።
እንትን
ቁርአን
ስለማውቀው ነው።
ያጀማ እንደነገርኳችሁ ከዚህ ልክ እንደወጣሁኝ አሁን
እሱን ራሱ።
መልካም አንድ ስራ ልሰራ ነው። አሁን ልብ ብላችሁ ስሙ እሺ። ከዚህ እንደወጣሁኝ አንድ ልጅ አለ።
እሺ።
እሱን አናግረውና group ይከፍትላችኋል። አዲስ የሰለማችሁ ልጆች በተለይ ስለ ሶላት ከሶላት ጀምሮ ያስተምራችኋል፣ በምን መልኩ መስገድ እንዳለባችሁ፣ እንዲሁም ደግሞ ሶላት ውስጥ የሚባሉትን ነገራቶች ከነ ትርጉሙ ግልጽ ነው አይደል?
ኢንሻአላህ።
ምክንያቱም ሶላትን ስትሰግዱ በተለይ ትርጉሙን እያስተናተናችሁት የምትናገሩትን ንግግር ከአላህ ጋር መነጋገር ነው ሶላት ማለት። ያኔ ሙናጃት مع الرب። النبي صلى الله عليه وسلم قال إذا قام العبد يصلي فإنما يناجي ربه አሉ። አንድ ሰው ሶላት ሊሰግድ በሚቆም ጊዜ ከአምላኩ ከአላህ ጋር ንግግር እየተለዋወጠ ነው ብለዋል። አላህን እያናገራችሁ መሆናችሁን ልታስቡት ይገባል። ልክ ሶላት ልትቆሙ ስትሉ። ለዚያም ነው الحمد لله رب العالمين ስትሉ ለአላህ ለዓለማቱ ጌታ ምስጋና ይገባው እያላችሁ ነው። እርሱ ምን ብሎ ይመልስላችኋል? የዛኔ ተብሏል ሐዲስ ላይ حمدني عبدي ይላል፣ እነሆ ባሪያዬ አመሰገነኝ ይላል። الرحمن الرحيم እጅግ በጣም ሩህሩህ አዛኝ የሆነው አምላክ እያልክ እየተናገርክ ነው። እርሱ ምን ይላል? أثنى علي عبدي ይላል፣ እነሆ ባሪያዬ ያወደሰኝ ይላል። ይህን ይመልስላችኋል።
ግልጽ ነው አይደለ? إنه يرد لك بحيث أنك يعني ما تسمع፣ አንተ በማትሰማበት መንገድ እርሱ ይመልስልሃል። ይህንን የእርሱን መልስ እያስተዋላችሁ መሆን አለበት ስትሰግዱ። مالك يوم الدين፣ አንተ የፍርዱ ቀን ባለቤት የሆንከው አምላኬ እያልክ እየተናገርክ ነው። ግልጽ ነው። ይህን ስትናገር ምን አይምሮህ ላይ ምን ሊመጣ ይገባል? የዛኔ የፍርዱ ቀን ባለቤት እርሱ እንደሆነ፣ የዛኔ የፍርዱ ቀን ምህረት እንዲያደርግልህ መማፀን በልብህ ያንን እያሰብክ ምህረትህን እሻለሁኝ የዛኔ የፍርዱ ቀን የሚለው ልባቸው። ለዚያ ነው ሰዎች ሲቀሩ ቁርአን ሲቀሩ የሚያለቅሱት፣ ይህን እያስተነተኑ ነው። እሺ ግልጽ ነው አይደለ? ብለው ዛሬ ቀርተን ለምንድን ነው የማናለቅሰው የሚል ካለ አሁን እየተመለሰላቸው ነው። ይህን የቁርአን አንቀጽ ሲያስተውሉ ያን እያሰቡ ነው። ለጀሃነም የሚቀራውን የቁርአን አንቀጽ እየቀሩ እኛስ ብንሆን እዚህ የምንገባው ብለው ራሳቸውን ይስላሉ። ስለ ጀነት ሲገለጽ የቁርአን አንቀጽ ሲያነቡ ይሄንን ከሚገቡት ባልሆንስ እኔ እያለ ራሱን ያስባል። ምክንያቱም አናውቀውማ ነገ ምን እንደምንሆን። ግልጽ ነው። አላህ ስብሐነሁ ወተዓላ በዚህ በኢስላም ላይ አጽንቶኝ እንትን ይብለኝ ይሆን ወይንስ ከጊዜ በኋላ ደግሞ ሌላ መንገድ እንትን ልል ይሆን አይታወቅም። ግልጽ ነው አይደለ? ለዚያም ነው ነቢያችን ሰለላሁ ዐለይሂ ወሰለም ኢነመል አዕማል ቢልኸዋቲም ያሉት። ዱዓ ሲያደርጉም እንዲሁ አላሁመ አሕሲን ዓቂበተና ፊል ኡሙሪ ኩሊሃ፣ መጨረሻችንን አሳምርልን የሚሉትም ለዚህ ነው። ለዚያም ነው ነቢዩላህ ዩሱፍ ራሱ ሐታ ነቢያቶች ይፈሩ ነበር። ምን ይላሉ? ተወፈኒ ሙስሊማን ይላል። ዩሱፍ ነቢይ ሆኖ አስተምሮ መጨረሻ ህይወቱ ላይ ምን አለ? አደራ ጌታዬ ሙስሊም አድርገህ ግደለኝ፣ እምነቴን ሳትቀይርብኝ እያሉ ሙስሊም ሆኖ መመኘ መሞትን እንደ ትልቅ ጸጋ ቆጥረው ይማጸኑ ነበር። ስራ አይደለ? ስለዚህ ለዚያ ማሊክ የውም ዲን፣ አንተ የፍርዱ ቀን ባለቤት የሆንክ አምላኬ ሆይ እያልክ አላህን እየተናገርክ ነው፣ እያላከው ነው እዚህ ላይ። ከዚያ ምን ይላል አላህ? መጀደኒ ዓብዲ ይላል፣ እነሆ ባሪያዬ አላቀኝ ይላል። ኢያከ ነዕቡዱ ወኢያከ ነስተዒን ትላለህ። አንተን ብቻ እንገዛለን፣ በአንተን ብቻ እንታገዛለን አልክ። ከዛ አይደለ? ሀዛ ወዕድ በይኒ ወበይነ ዓብዲ ይላል። ይህ በእኔና በባሪያዬ መካከል ያለ ቃል ኪዳን ነው። ባሪያዬ እኔን እንጂ ሌላ ማንንም ላይገዛ እነሆ ቃል እየገባ ነው ይላል። ምንም እንደማይታገዝም ቃል እየገባ ነው ብሎ አላህ ስብሐነሁ ወተዓላ ይመልሳል። እና ይህን